ሰላም ሰላም፣ እንደምናችሁ የተከበራችሁ የብራይት አርት ቲዩብ ብሩህ ቻናል ተከታታዮች፣ ዝግጅታችን ለመከታተል ቶሎ ይደርሳችሁ ዘንድ subscribe፣ like፣ share ማለቱን አይዘንጉ። በዝግጅታችን ሁሉ የእናንተን መልካም አስተያየትና ማስተካከያ እንዲሆነን like፣ share እንዲሁም በሀሳብ መስጫ ሳጥን comment ማድረጉን አይዘንጉ። ከብራይት አርት ቲዩብ ብሩህ ጋር መልካም ቆይታ እንዲሆንሎት ምኞታችን ነው። እናመሰግናለን። ተከታተሉ።
የጎጃሟ ጉብል እጅጋየሁ ሽባባው ጂጂ በርከት ያሉ መሳጭ ዘፈኖችን ጀባ ብላን ለዓመታት ተሰውራብናለች። ናፈቀኝ የሚለው ዘፈኗን በየአጋጣሚ በሰማ ቁጥር እራሷ ጂጂ ትናፍቀኛለች። ምናልባት ናፍቆቷ ይቀልልኝ እንደሆን ብዬ ናፈቀኝን እያንጎራጎርኩ ነው።
ናፈቀኝ የኛ ቤት ጨዋታ ቁርሱም ሳራቴ
ኢትዮጵያዊ እሴት ከምንላቸው ነገሮች አንድ ተሰባስቦ፣ ተጠራርቶ፣ ተጠባብቆ በአንድነት መሶብ ሰርቶ ለማዕድ መቀመጥ ነው። እጅግ ግለኝነት በተጠናወተው የፈረንጆች ዓለም ያለችው ጂጂ ከቤተሰብ ጋር ተሰባስቦ መመገብ ይናፍቃታል። የመመገብ ስርዓታችን ውስጥ ያለው ከፍትፍቱ ፊቱ የምንለው በፈገግታ ታጅቦ መገባበዙና መጎራረሱም ይናፍቃታል። የአመጋገብ ስርዓታችን ብቻ ሳይሆን የምግብ ማዘጋጃውና ከተመገቡ በኋላ ያለው ገቢርም ይናፍቃታል። ሰፋ ያለ ድግስ የሚደግስ ቤተሰብ ወይም የዘመድ አዝማዱ ቁጥር ብዙ የሆነበት ቤተሰብ የጠላ ማጀት፣ የጠጅ ማጀት፣ የእንጀራ ማጀት ወዘተ በክፍል ከፋፍሎ ያዘጋጃል። ቤተሰቡም የተጠራውም ተጋባዥ እምብርቱ እስኪወጠር የመብላት የመጠጣት መብት አለው በአገር ቤቱ ድግስ። ታዲያ ሆድ ያባውን ጌሾ ያወጣዋል እንደሚባለው ሁሉ ለጸብ የሚዳርጉ ጥቃቅን ርዕሶችም አይጠፉም። ዛሬም ቢሆን ባህር ዳር ከተማ የሚገኘውን ድብ አንበሳ ሆቴላቸው የሚጥለው ጠጅ እንኳን ጠጥተውት ልምድ የሌለውን ሰው በሽታውም ያሰክራል። ምናልባትም ጂጂ የልጅነት ትዝታዋ ጽኑ ሆኖባት ነው ለጠጁና ለጠላው ለጸቡም ጭምር በፍቅር የምታዜምለት። ጂጂ ሁሉም የአገር ቤቱ ነገር ይናፍቃታል፣ ትዝታዋ ያንገበግባታል። እናም ትዝታዋና ናፍቆቷን ለመወጣት አካባቢዋን ስትቃኝ በፈረንጅ ሀገር ሰው ሰው የሚሸት ለዛ ታጣለች። እናም የሰው ከብት እያየው እያንገበገበኝ ትለናለች።
ናፈቀኝ ዛሬ በሰው ሀገር ትዝታው ገደለኝ የሰው ከብት እያየው እያንገበገበኝ።
ከአያቱ ጋር የሚያድግ የአገር ቤት ልጅ ምሽት ላይ ከምድጃው ዳር ዳር ተኮልኩሎ ተረት እየኮመኮመ ነው እና የሚያድግ። ጂጂም የልጅነት ተረቶች ሁሉ ይናፍቋታል። ዘመድ አዝማዱ ሁሉ የራሱን ፍቅር ለመግለጽ እምዬዋ፣ አካላቴ፣ ጎኔ፣ ሽታዬ ወዘተ እያለ የተለያየ ስም ለአንድ ልጅ በመስጠት ጽኑ ፍቅር እንዳለው ያሳውቃል። ስም የበዛለት ልጅም ያ ሁሉ ሰው ስለሚወደው መሆኑን ስለሚያውቅ ፍንደቃና ቡረቃው አያሌ ነው። ለጂጂ ታዲያ ይህም ይናፍቃታል። እጅጋየሁ ብሎ ለመጥራት በሚከብደው ማህበረሰብ ውስጥ መሆኗም ስሟን አሳጥራ ጂጂ እንድትል አስገድዷታል። ስም የለኝም ስም የለኝም በቤቴ፣ አንዱም እየዋ ሲለኝ አንዱ ሲለኝ አካላቴ፣ ጎኔ ሽታዬዋ ሲሉኝ በፍቅራቸው ሲጠሩኝ እያለች ታንጎራጉራለች።
ስም የለኝም ስም የለኝም በቤቴ።
ናፈቀኝ ጎረቤቱ፣ ናፈቀኝ ጨዋታው፣ ናፈቀኝ እህት ወንድሞቼ፣ አይጠፋም ትዝታው። እንዲህ እያለች ስታንጎራጉር በሌሊት ጨረቃዋ ያምቡሌ ትደንሳለች። ከዋክብት ተሰባስበውና ተሰልፈው ሰለሜ ሰለሜ ሲደንሱ ልታዩ ትችላላችሁ። ምን ነው ቢሉ የጂጂን ጉርጉሮ ስጋና ደምን ዘልቆ የአጥንት መቅኖ ያንሸራሽረዋልና። ጂጂ ዘማሪ እንጂ ዘፋኝ አትመስልም። ነገረ ስራዋ ሁሉ ወደ ውስጥ ወደ ነፍስ ያደላል። በእርሷ ዘፈን ዝለል ዝለል የሚል ስሜት አይመጣልህም። ይልቁንም ጥልቅ ተመስጦ ይዞህ እብስ ይላል። ፀሐይ የጨነቀለት እያለች ስታቅራራ፣ ሰማዩና ደመናው ደግሞ አለምዬ ሶራ ሶራ እያሉ ሲደልቁ ልታይ ትችላለህ። የጂጂ ዘፈን ግጥሞች ከነዜማው ልብ እያሉ ካደመጡና ትንሽም ቢሆን የአገር ቤት ትዝታ ካሎት ነፍስና ስጋው እስኪላቀቁ ድረስ መመሰጡ አይቀርም።
የበሬዎችና የላሞች ቁመና ከነማቆላመጫ ስማቸው ይታወሷታል። የአገር ቤቱ ሰው ኮልባ፣ ኮሉ፣ ጃሪ፣ ጎዶ ወዘተ እያለ የሚጠራቸውና በእንጉርጉሮ የሚያዜምላቸው ከብቶች ሁሉ ትዝ ይሎታል። በባዕድ ሀገር በስደት እየተንከራተቱ ከሆነ ደግሞ እጅግ ሲበዛ ስሜቶን ሊያጦዘው ይችላል። የጂጂ ናፈቀኝ የራሱን አምሳል የሆነውን ሰው በስደተኝነቱ ምክንያት የማያከብር ሰው መሳይ ከብት ቢበዛባት ይመስለኛል። ጂጂም የሰው ከብት እያየው እያንገበገበኝ የምትለን፣ ከሀገሩ የወጣ ሀገሩ እስኪመለስ ቢጭኑት አህያ ቢጋልቡት ፈረስ እንድትል አስቴር አወቀ።
ትዝታው ገደለኝ ዛሬ በሰው ሀገር የሰው ከብት እያየው እያንገበገበኝ።
ደገኛው ደጉ ከደጎች ሀገር የሚኖረው ቄስ ሞገስ ይናፍቃታል ለጂጂ። ቆለኛው ከብቱን አስብቶ ጎትቶ ከገበያ አምጥቶ ይሸጣል። ደገኛ ደግሞ ገዝቶ አርዶ በብልት በብልት አወራርዶ ለምግብነት ያዘጋጀዋል ይላሉ አባቶቻችን ስለ ደገኛ ሲያወሩ። ልክ እንደዚህ ሁሉ ወንጌላውያን ወንጌልን ቢጽፏትም በምሳሌ በአንድምታ አብራርተው ያስፋፏት ደገኞች ናቸው። የጂጂ ቄስ ሞገስ በፈረስ በበቅሎ ተጉዞ ነው እነርሱ ቤት ለዓመት በዓል የሚመጣው። ከእንስሳት ሁሉ ጣዕምን በመለየት ፈረስን የሚያክለው የለም ይላሉ አባቶች። ምን ነው ቢሉ አፈርና ገብስን ቀላቅለው ቢሰጡት በከንፈሩ በምላሱ እየለየ ገብስ ገብሱን ብቻ እየለየ ይመገባልና ይላሉ። ሰው ሁሉ እልል እያለ ሲቀበል በእምቢልታ ትለናለች ጂጂ ለቄስ ሞገስ አገሬው የሚሰጠውን ክብርና አቀባበል እየናፈቀች፣ ለታላቅ ለካህን የአገሬው ሰው ያለውን አክብሮት በኪነቷ ውስጥ አስውባ ለትውልድ እያስተላለፈች።
ናፈቀኝ ደገኛው ቄስ ሞገስ በፈረስ በበቅሎ ተጉዞ ሲመጣ።
ለማሳያ ያህል ዛሬ ናፈቀኝን አነሳው እንጂ የጂጂ ስራዎች በሙሉ ለማለት በሚያስደፍር ሁኔታ ኢትዮጵያዊ እሴቶችና ለዛዎችን ነው በኪነት አስውባ የከወነችልን። አንዳንድ ባለሙያዎች ኪነት ስለ ኪን ብቻ ነው የሚመለከታት፣ የምን እሴት፣ የምን ትውልድ፣ የምን ትምህርት ነው ይላሉ። ሌሎች ደግሞ ኪነት ዓላማ ሊኖረው ይገባል፣ አገርን፣ ትውልድን፣ እሴትን ማቀፍ ይኖርበታል የሚል እምነት አላቸው። የሁለቱንም ወገን ባስታረቀ መልኩ የጂጂ ኪናዊ ስራዎች ተውበው የተሰሩ ናቸው። ካህኔ የሚለውን ስራዋን ብንመለከተው ምናልባት አሁን ለማሳያነት ከመረጥኩት ናፈቀኝ እጅግ ልቆ የተሰራ መሆኑን ለመረዳት ትንሽ ማዳመጥ ብቻ ይበቃናል። ለዛሬ ግን ራሷ ጂጂ ስለናፈቀችኝ ትንሽ በናፈቀኝ ልቆዝም።
ናፈቀኝ የእኛ ቤት ጨዋታ ቁርሱም ሳራቴ የሚየፈገግ።
ጂጂ ስለ ፍልስፍና መማሯ በእርግጠኝነት ደፍሮ ለመናገር ባልችልም አንዳች የፍልስፍና መንፈስ በነፍስያዋ ውስጥ እንዳለ ግን በአስር ጣት ይፈርማለሁ። ምን ነው ቢባል የጂጂ ዘፈን እጅግ ተውቦ ባህልንም የተለምዶ ጉዳዮችንም አሊያም አንዳች የጥንት ነገር በግድ እንድናስበው ያድርገንና በውስጣችንም በውስጡም ተመስጠን እንድንጠፋ ያደርገናል። ለኢትዮጵያ እንግዳ የሆነ ሰው እንኳን ቢሆን የጂጂ ዘፈኖች ጋር ለመዋሃድ እምብዛም እንደማይቸገር የብዙ ጊዜ ትዝብታችን ነው። በተለይ ከሀገር ከወጣች በኋላ ሙዚቃዋን የከወነችው ከውጭ ሀገር ሰዎች ጋር ስለሆነ እነርሱ ምን ያህል ተመስጠው አብረዋት እየከወኑ እንደሆነ በቀላሉ መገንዘብ ይቻላል።
አንተዬ በገና ጨዋታ አይቆጡም ጌታ።
እንዲህም ትለናለች የለመድነውን አመት ባላዊ ጨዋታ በሚስረቀረቅ ዜማና ድምፅ አስውባ ስታስጨፍረን። በአገር ቤት ባህል እየጨፈሩ የሚገቡበት የቤት ባለቤት በልጆቹ ስም በከብቶቹ ስም እያሞካሹ የነ ቡሬ ጌታ፣ የነ ጎዶ ጌታ፣ የነ ኮልባ ጌታ እያሉ መጨፈር ልማድ ነውና አባቷን የከብቶቹ ጌታ ትለዋለች፣ ባለሀብት መሆኑን በገደምዳሜ ለመመስከር። ለእናቷም ቢሆን ሞቅ ያለ ምስጋና ትቸራቸዋለች እንዲህ እያለች።
የእናቴን በሮች ጥጆች ውሃ የአባቴን ይመስላሉ።
ዜማውን ለወጥ አድርጋ ጥልቅ ትዝታ ውስጥ በሚከት እንጉርጉሮ ያዜመችው ደግሞ ለታላቅ ወንድም ወይም መከታ ለሚሆን አጎት በሚለግስ ሙገሳ አይነት እንዲህ ትላለች።
አያና ድማሞን አያና ድማሞ።
የሽመል ምክቶች ጨዋታ ለልጅ እጅግ ያስፈራል። አንዱ ወደ ሌላኛው አናት ወዝ የጠገበ ዱላ ሲሰነዝር፣ ያኛውን በበኩሉ አናቱን ለመከላከል የያዘውን እብድ የሚያክል ሽመል በሁለት እጁ ይዞ ወደ ላይ ከፍ ሲያደርግ አገር ቀውጢ ሲሆን፣ አቧራው ሲድቆነቆን ለሚታዘብ ሰዎቹ አውሬ ይመስሉታል። ታዛቢው ልጅ ከሆነ ደግሞ ይርዳል፣ ይንቀጠቀጣል። እናም ታላቅ ወንድም ወይም አጎት ካለው መሸሸጊያ ከለላ እንዲሆነው ሄዶ ይወሸቃል። እናም ጂጂ አይችልም ገላዬ ናቆም ከኋላዬ ትላለች።
አይችልም ገላዬ።
አባይ ወዲያ ማዶ ትንሽ ግራር በቅላ ልቤን ወሰደችው ከነስሩ ነቅላ ትለናለች ጂጂ። የእኛንም ልብ በችሎታዋ ከነስሩ ነቅላ እየወሰደች ይህቺ አባይ ጉብል። ግራሯ ትንሽ ብትመስልም የበቀለችበት ከወንዝ ማዶ ቢሆንም ልብን ነቅላ የመውሰድ ችሎታ አላት።
አባይ ወዲያ ማዶ ትንሽ ግራር በቅላ።
የአገር ቤት ጎረምሳ በኮረዳ ፍቅር ልቡ ሲነሆልልበት፣ እርሻው አልታረስ ከብቶች አልጠበቅ ሲሉት የሚያንጎራጉራትን የሕዝብ ግጥም ትመስለኛለች ጂጂያችን አስውባ የምታዜምልን። አስማተኛዋ አቀንቃኝ ወዴት ነው ያለሽው?
የዩቲዩባችን ተከታታዮች፣ እንግዲህ ለዛሬ ያዘጋጀንላችሁ ይህንን ይመስል ነበር። የእጅጋየሁ ሽባባውን ጂጂን አጠር ባለመልኩ በዚህ መልኩ አዘጋጅተነዋል። ያላችሁ አስተያየት፣ አድናቆት፣ ምስጋና እንዲሁም ይህንን ይስተካከል የምትሉትን ነገር በሀሳብ መስጫ ሳጥን ላይ በ comment አስቀምጡልን። እናመሰግናለን። በሌላ ዝግጅት እስክንገናኝ መልካም ጊዜ።